ስለዚህ አላህ Subhanahu Wa Ta'ala አንድ ነገር ሁሉ በእጁ ሁሉ በደጁ ሆኖለት በቅጽበት ማጥፋት እየቻለ ለአመታት እንደዚህ እንደ ጓደኛ እየተከራከረ እያስረዳ እያባበለ እያስፈራራ እያስጠነቀቀ በተለያየ ስልት ሰዎች ወደ እውነት እንዲመጡ ያላደረገው ግፊት የለም ማለት ነው። ይሄ ምንድነው የሚያሳየው? የሰው ልጅ ወደ ዱላ ከመሄዱ በፊት በአእምሮ ነው መታገል ያለብህ ማለትን ያሳያል ማለት ነው። አቅል እስካለው ድረስ እውነቱን እንዲረዳ አድርግ። እንግዲህ እሱ ባለማወቅ ከሆነ ባወቀ ቁጥር አቋሙን ይቀይራል ማለት ነው። በሆነ ደግሞ በማይረባ ጥቅም ተታሎ ከሆነ ያ ጥቅም እንደማያዋጣው አውቆ አቋምን ሊያሻሽል ይችላል ማለት ነው። እኔ ትልቅ ነው ይመስሎት ከሆነ ደግሞ ትልቅ አለመሆኑን ሲገነዘብ ተኔ በላይ ትልቅ አለና ጉዳት ይመጣብኛል ብሎ የሚገመግምበት ሁኔታ ይፈጠራል። ስለዚህ አላህ ማንንም መለመን ማንንም ማባበል የለበትም ነበረ ተኃይሉ አኳያ። ግን የሰው ልጆችን ክብር እየሰጠ ነው ማለት ነው። አቅል እስከሆነ እስካላችሁ ድረስ እኔ በዱላ አይደለም እንትን እምላችሁ፣ መጀመሪያ እናንተ ሙናቀሻ አደርጋችኋለሁ እስከ መጨረሻ ድረስ። እምቢ ካላችሁ ግን ያው ጉልበቱንም ማንም አይወስድብኝም፣ የመጨረሻ አማራጭ ይሆናል። አሁንም እንግዲህ አቂል የሆነ ዳዒ የሆነ ሰው ይሄንን system ነው መከተል ያለበት ማለት ነው። ሰዎችን አንድ ነገር ትነግረዋለህ፣ ስትነግረው አልቀበልም አካከ ዘራፍ ካለ አኩርፈህ ወይም መደባደብ የለብህም፣ ወይም ደግሞ ደግሜ ከሱ ጋራ የምትልበት ምክንያት የለም ማለት ነው። እንግዲያውስ አሁንም ደግመህ ደጋግመህ ትነግረዋለህ፣ ታስተምረዋለህ፣ ታስረዳዋለህ። በተደጋገመ ቁጥር ያን ነገር እንዲያስብበት ያደርጋል ማለት ነው። አቅል አለውና ያን ነገር የማያደርግ ከሆነ በሽታው የከፋ ነው ማለት ነው። ያ ከሆነ በመጨረሻ ሂዶ ሂዶ እሱ ራሱን በጎል ያገባል። አንተ ምንም እርምጃ መውሰድ ሳያስፈልግህ ማለት ነው። ይህን ነው የሚያሳየው አላህ Subhanahu Wa Ta'ala። እና አምለሁም ሙልኩ ሰማዋት ወልአርድ ወማ በይነሁማ፣ የሰማያትና የምድር ስልጣን ለነሱ ሆነላቸው እንደ فليرتقوا في الأسباب፣ ይሄ እውነት ከሆነላቸው ወደ ላይኛው ዓለም ይውጡና ከላይ ዓለምን ተቆጣጥረው እንደገና ምድሩንም ጭምር ያስተናግዱት። ይሄ ስልጣን እስከሌላቸው ድረስ ግን እኔ ነኝ በዓለም ዙሪያ መሆን ያለበትን ነገር መምረጥና መወሰን ያለብኝ እያለ ነው። እንግዲህ ታቅማቸው በላይ ከፍ አድርጎ የሱ ተወዳዳሪ አድርጎ እያከራከራቸው ያለው ማለት ነው። በመጨረሻ ግን ጁንዱም ማሁናሊክ፣ እዛ አካባቢ ያላችሁት እኮ ጭፍራዎች እናንተ ብዙና ጉልበት ያለን መስሏችሁ ነው እንጂ እዚህ ግባ የማትብሉ ኢሚንት ያልሆናችሁ ክምችቶች ናችሁ። መህዙም ሚነል አህዛብ፣ የፈለገውን ያህል ብትረባረቡና ብትባዙም በአንድ ቀን በተወሰነ ጊዜ ሽንፈት ሊሰጣችሁና ልትወድቁ የምትችሉ ናችሁ። ትልቅ አርጋችሁ ራሳችሁን አትቡ በማለት እቅጩን ነገራቸው መጨረሻ ላይ ማለት ነው። ለዚህም እንግዲህ የታሪክ መረጃን ለማስደገፍ ተነሱ የበለጡ ጥጋበኞችና ኃይለኞች እንደነበሩና በመጨረሻ አላህ በቀላሉ እንዳወደቀና እንዳደቀቃቸው ታሪክን በዋቢነት ይጠቅስላቸዋል ቀጥሎ ማለት ነው። ምን አለ? ከዘበት ቀብለሁም ቀውሙ ኑህ፣ እነዚህ የመካ ረጋፊዎች እንደዚህ ተማስተባበላቸው በፊት ቀደም ብሎ እኮ የነብዩላህ ኑህ ህዝቦችም እንደዚሁ አስተባብለው ነበር ታላቁን ነብይ ሸይኹል ሙርሰሊን የተባሉትን ማለት ነው። እና ፈለቢተ ፊህም አልፈ ሰነቲን ኢላ 50 ዓማ እንዳለው ለሺ 50 ዓመት የጎደለው ሌት ተቀን ሰለቸኝ ሳይሉ በትጋትና በንቃት ሲከራከሩና ሲያስተምሩ የነበሩትን አንጋፋውን ነብይ በዛ ዘመን የነበሩ ባለጌዎችም እንደዚሁ ያመናጭቋቸው ነበር። ውሸታም፣ ቀጣፊ፣ አጭበርባሪ እያሉ ይዘልፏቸው ነበር። በእነሱ አልተጀመረም ይላል አላህ Subhanahu Wa Ta'ala። ወዓድ ዓዶችም እንደዛው አስተባበሩ ነብዩላህ ሁዲን ማለት ነው። ያው በጎረቤት ሀገር ናቸው ሁላቸውም ማለት ነው። ነብዩላህ ኑህ በኢራቅ አካባቢ ነበሩ። እንደገና አዶች የመን ነበሩ ማለት ነው። እነዚህ ሁሉ ቀደም ሲል የእናንተ አባዜን የእናንተ በሽታ የተጠናወታቸው ነበሩ። የኔን ነብዮች ይተናኮሉ ነበረ። እነዛ ሁሉ የኔን ፍቃድ ሲጣረሩ ቆይተው በመጨረሻ ምን እንደሆኑ ታውቃላችሁ አለ። ወፊርዓውን ትንሽ ፈቅ ብላችሁ ደግሞ ወደ አፍሪካ ቀንድ ስትገቡ ፊርዓውን ጣግያን ታገኛላችሁ። አማ አሊምቱ ለኩም ሚን ኢላሂን አነ ረቡኩም الአዕላ የሚለው ጥፍራም እሱም እንግዲህ በምድር ላይ ኃይል የሚባል እሱ ነበረ። እሱን ምን እንዳረኩት ታውቃላችሁ አለ አላህ Subhanahu Wa Ta'ala። ዙል አውታድ ማለት ዚል ጀይሽል ቀዊ የብርቱ ኃይል ባለቤት የሆነ በዛ ዘመን ማንም ተወዳዳሪ የሌለው ወታደራዊ ኃይል የገነባ ነበረ ማለት ነው። እና ዓለም ይንቀጠቀጥለት ነበረ ለፊርዓውን። ስለዚህ ከዛ ኃይል ተነስቶ ነው አነ ረቡኩም الአዕላ ሊልም የቻለውና ዚል አውታድ ሰራዊቱ በጣም የበቃ የነቃ የበለጸገ ሰራዊት ነበረው። የሱን ሰራዊት ደፍሮ የሚገጥም የለም፣ ከገጠመም ፈረደበት፣ ወዲያው አመድ ነበር የሚያደርገው ማለት ነው። እና አውታድ ማለት የወተድ ጀምዕ ነው፣ ችካል ማለት ነው። ችካል የሱ ሰራዊት የፈለገው ጦር መጥቶ የሱን ሰራዊት ተዋግቼ ታለበት ወደ ኋላ እንዲያሸገሽግ አረጋለሁኝ ብሎ መሞከር ማለት ችካል መንቀል ማለት ነው ይባል ነበር። ኃይለኛ ችካል እስከ መጨረሻ ከተቸከለ መተህ እንደ ብድግ አድርገህ ልትነቅለው ትችላለህ? አይቻልም። የፊርዓውን ሰራዊት ችካል ነው፣ ማንም ሰው አንድ እርምጃ እንኳን ወደ ኋላ ሊገፋው አይችልም ተብሎ የሚነገርለት ዝነኛ ነበረ ማለት ነው። ያንንም አመድ አድርጌዋለሁ እንኳን እናንተን አለ አላህ Subhanahu Wa Ta'ala። እና ወተሙድ እንዲሁም ተሙዶች በጊዜያቸው አስተባብለዋል ነብዩላህ ሷሊህን። እነሱ ደግሞ ዋዲል ቁራ ኡርዱንና መዲነተል ሙነወራ መካከል ያለው ክልል ላይ ነበሩ። እነዚህ ሁሉ ኩታ ገጠም ያው እንደ ክፍለ ሀገር የተደጋገፉ ሀገሮች ናቸው። እናንተ እኮ አሁን የመጨረሻ ርጋፊዎች ናችሁ። በዚህ በክልላችሁ ዙሪያ ስንት ታሪክ አልፏል። ስንት ነብይ ተልኮ ስንት ጥጋበኞች እኛ ከኛ በላይ ላሳር ሲሉ ሲፎክሩ ሲደነፉ የቆዩ እንዳሉ አታውቁምን? እነዚህ ሁሉ እኮ የእናንተን ጥፋት ሲደግሙ ነበር የቆዩት። በዛ ሰበብ ነው የጠፉት። ወቀውሙ ሉጥ እንደገና የሉጥም ሰዎች እሳቸውም እዛው ናቸው ማለት ነው። ይሄ ባህር አልመይት የሚባለው ኡርድን ውስጥ ነበሩ። ወአስሐቡ ላይከቲ እንደገና የጫካው ባለቤት የሹዓይብ ሰዎች ማለት ነው። እነዚህ ደግሞ ሲና በረሃ በዚህ በፍልስጤምና በግብጽ መካከል ባለው ሜዳማ ቦታ ላይ ነበሩ ማለት ነው። እነዛ ሁሉ እንግዲህ ኃያል ንጉስ ነበሩ በጊዜያቸው። ኡላኢከ አልአሕዛብ እነዚህ ሁሉ እንግዲህ በጊዜያቸው አንቱ የተባሉ የተፈሩና የተከበሩ ህዝቦች ነበሩ ይላል። ግን መጨረሻ ምን ሆነ? إن كل هؤلاء المذكورين من الطغاة አሁን እነዚህ ስማቸው የተጠቀሱትና መሰሎቻቸው ጥጋበኞች ሁሉ በጊዜያቸው ከኛ በላይ ማንም ላሳር ሲሉ ቢቆዩም ሁላቸውም ኢላ ከዘበ ሩሱል በመጨረሻ የአላህን መልእክተኞች ያስተባበለ ቢሆን እንጂ በሰላምና በጸባይ የተቀበለ አልነበረም ይላል። ከዛስ ምን ሆነ? ፈሐቀ ዒቃብ እያንዳንዱ ከጌታው የተደገሰለትን ቅጣት ተረከበ። ሁሉም ዋጋቸውን አግኝተዋል። አሁንም ታዲያ እናንተ የነዛን ታሪክ ተረድታችሁ ተነሱ መማር ሲገባችሁ አሁን እንደገና የመጨረሻውን ነብይ የምታመናጭቁ ከሆናችሁ በዛው ዱላ ነው እናንተንም የምጨምራችሁ በማለት ያስጠነቅቃል አላህ Subhanahu Wa Ta'ala። እና አድ በተለይ እነ ፊርዓውን በጣም የታወቁ ነበር። መን አሸዱ ሚና ቁዋ ይሉ ነበር አዶች። ከኛ የበለጠ በምድር ላይ ከቶ ምን ኃይል አለ? የመጣው ቢመጣ ማንንም አንፈራ። አረ አላህን ፍሩ። አላሁ الذي خلقكم هو أشد منكم የፈጠራችሁ ጌታ እኮ ከእናንተ የበለጠ ነው። ከእናንተ የበለጠ ባይሆን እናንተን አይፈጥርም ነበር ሲሏቸው እባክህ የምታስፈራራውን እዛ ፈልግ፣ እሱ ሲሆን አንድ ሆኖ እኛን ዛሬ ማጥቃት ይችላል እንዴ ይሉ ነበረ ማለት ነው። ስለዚህ ፈሐቀ ዒቃብ አለ። እነዚህ ሁሉ ጥጋበኞች ግን ተነግረው ተነግረው በመጨረሻ አንቀበልም ሲሉ መደምደሚያው ላይ ምን ሆነ? የተደገሰላቸውን ቅጣት ተረክበዋል እንጂ ዝም ብለው የተለቀቁና ያመለጡ የሉም ይላል አላህ Subhanahu Wa Ta'ala። ወማ ينظر هؤلاء እነዚህ አሁንም ያንተ ዘመዶች ይላል ነብዩ አለይሂ ሰላቱ ወሰለም። እንግዲህ ያለፉት ጥጋበኞች ምን አድርገው ምን እንዲያደረግናቸው ነገርናችሁ የሚገባችሁ ከሆነ እነዚህ አሁን ደግሞ በአንተ ዙሪያ የሚያሰፈስፉትና አንተን የሚያመናጭቁትና የሚዘልፉት ባለጌዎች ደግሞ የሚጠብቁት ነገር የለም ኢላ ሰይሃተ ዋሂዳ አንዲት ጩኸት እንጂ ከፈለጉ ሱረቱ ያሲን ላይ እንዳለፈው ማለት ነው። እኔ እኮ ብዙ ሰራዊት ማሰለፍ ብዙ ጦር ማንጋጋት አያስፈልገኝም። ከፈለኩኝ በአንዲት ጩኸት እንደ ፊልት እንደተነፋበት ዝንብ ጸጥ ማድረግ እችላለሁ ባለበት። ምንድነው እንደዚህ የሚያፍረጨርጫቸው? ኢላ ሰይሃተ ዋሂዳ አንድ መላእክት ሄድና እዛ ከተማ ላይ አንድ ጩኸት ብቻ ጩህ ብለው በዛ ጩኸት እንዳለ አመድ ይሆናል ሁሉም ማለት ነው። እና ብዙ ጀይሽ መላክ አያስፈልግም ማለት ነው። ወማ ያዕለሙ ጁኑደ ረቢከ ኢላ ሁወ እንዳለው የጌታ ሰራዊት እሱ እንጂ ማንም አያውቀውም። ሁሉ ነገር የሱ ሰራዊት ነው ትእዛዝ ካገኘ። ሰማይ ራሱ እኔ ፍቀድልኝና ወርጄ ልጨፍልቃቸው ይላል። ምድር ፍቀድልኝና ተቀድጄ ልዋጣቸው ይላል። ጋራዎች ለኛ ፍቀድልንና ከተማቸው ላይ ሄደን እንጨፍልቃቸው ይላሉ። ያን ሁሉ ተው ባካችሁ፣ አድባችሁ ተቀመጡ፣ ማን አዘዛችሁ እያልኩኝ እንጂ የፈለኩትን ነገር እኮ ማዘዝ እችላለሁ ይላል። ያ ቀርቶ እነዛ አካል ያላቸው ጉልበት ያላቸው ይቅሩና ድምጽ ይበቃል አለ። ሰይሃተ ዋሂዳ አንዱ መላእክት ሂድና ገሌ ከተማ ላይ ጩህበት ብለው ልክ ያ ሲጮህ እንዳለ አመድ ሊሆን ይችላል። ይሄንን ባለማወቃቸው ነው እንደዚህ የሚንቀባረሩት ይላል። ما ينظرون ማለት ما ينتظروا هؤلاء الأغبياء الجهلاء፣ እነዚህ መሃይማኖችና ቅሎች አቅማቸውን አያውቁም እንጂ ቢገባቸው እኮ ኑሮ ሌላ የሚታይ ኃይል ማግበስበስ ሳያስፈልግ ኢላ ሶይሃተ ዋሂዳ ሶርኸተ ዋሂዳ አንድ ጩኸት ብቻ እንዲጮህባቸው ባደርግ ያልቅላቸዋል ይላል። ማላሃ ሚን ፈዋቅ ያቺ ጩኸት ካስተጋባች በኋላ ፋታ የማትሰጥ ማለት ነው። ሁለተኛ መድገም አያስፈልግም። አንድ ጩኸት እንትን ሲል በቅጽበት በዛችው ዕለት ዳር እስከ ዳር እንዳለ አመድ ይሆናል ሁሉ። ያን ማድረግ እየቻልኩ ነው እንደዚህ ማባብላችሁ፣ እምመክራችሁ፣ የማስጠነቅቃችሁ። አላህ እንግዲህ ሐሊመ ላ ያዕጀል የሆነ ጌታ ይሄ ሁሉ ኃይል እያለው ሰዎችን ግን እንደ ተራ ጓደኛ ይለምናቸዋል፣ ያባብላቸዋል፣ ያግባባቸዋል። ይሄ ተራህማ የብዛት የተነሳ ነው። ከፈለጋችሁ እኮ አንድ ጩኸት ትበቃለች። በቃ ጅብሪል ሂድና ጩህባቸው ቢል ወደው አልቋል ማለት ነው። ማለሃ ሚን ፈዋቅ ማለት ተዛይ ጩኸት በኋላ ቅጽበት እንኳ ጊዜ አታገኙም፣ ታማችሁ አትቆዩም ማለት ነው። ጸጥ እንዳለ ነው የሚሆነው ማለት ነው። ፈዋቅ ማለት አስሉ ግመል ወይም ላም በሚታለብበት ጊዜ የመጀመሪያውን ቢጫ ያው ጥጃ ትጠባለች። ለጥጃዋ ብላ ያለ የሌላትን ወተቷን ታወርዳለች ማለት ነው። ሰውየው ጥጃዋን ይከለክልና ማለብ ይጀምራል። ማለብ ሲጀምር አላህ በተፈጥሯቸው እንግዲህ ሁሉን ነገር ርህራሄ አስገብቶበታልና የልጆችን እኮ የልጄን የጥጃዬን ሊጨርስብኝ ነው ትልና ወደ ላይ ትስባለች ወተቱን ማለት ነው፣ ያለቀባት ለማስመሰል። ያኔ እንደገና ጥጃውን ልቀቁት ይባላል። ሁለተኛ ዙር ማለት እሱ መጥባት ሲጀምር ተደብቆ የነበረው ይወርዳል ማለት ነው። አሁንም አንድ ሁለት ለከፍ ለከፍ ሲያረጋት ልጄ መጣ ብላ ስትለቅ ይወዳ ይበለውና ያልብበታል ማለት ነው። በዛ መካከል ያለችው ጊዜ ተመጀመሪያው ማለብና ከሁለተኛው ማለብ መካከል ያለችው ፈዋቅ ትባላለች። ያችን ያህል ጊዜ አልሰጣቸውም ከፈለኩኝ ይላል አላህ Subhanahu Wa Ta'ala። እና ወቃሉ ይህ ሁሉ እየተነገራቸው ግን የድርቅና የፈረደበት አያርፍምና ምን አሉ? እንግዲህ ይሄንን ሲላቸው ኧረ ይሄ ነገር እውነትም በጣም እየከበደ መጣ ይቅርብን ማለት ነበር የሚጠበቀው። ሰዎች ግን አንድ ጊዜ ለጥፋት አላህ ተፈረደባቸው ድርቅና እየጨመሩ ነው የሚሄዱት። ምን አሉ ሙሽሪኩል አረብ? ቃሉ ረበና አጅለና ቂጠና ቀብለ የውሚል ሂሳብ አሉ። እና አላህ Subhanahu Wa Ta'ala ያው የምተሳሰባባችሁ ቀን አለኝ እያለ ነው፣ ቀጠሮዬን እጠብቃለሁ እያለ ነው። ጥሩ ይሄን ነገር የምታረግ ከሆንክ ያ ቀን ተመምጣቱ በፊት አሁኑ ድርሻችንን ስጠንና ቁርጡን አሳውቀን ብለው አረፉ ተነጭራሹ ማለት ነው። ምን ቀጠሮ ታረስረዝማለህ? 10 ጊዜ አንድ ቀን ጉድ አረጋቸዋለሁ፣ አንድ ቀን የማረገውን ታውቃላችሁ፣ የምታመጣውን አምጣሉ። ሱብሃንአላህ። አጅለና ቂጠና ያለፉትን ሁሉ ጥጋበኞች እኔ ነኝ ያጠፋኋቸው እኔ ነኝ ያደቀኳቸው እያልክ ነው። ለኛም ያው ድርሻ አድርገህልን ከሆነ እንደምትለው አምጣውና ያለኛ የደገስከውን ቅጣት እንይልሃ ብለው ቁጭ አሉ ማለት ነው። እንደዚህ ነው ተለይ እንግዲህ ተከፈሩ ክፍርር ነው ያለው ማለት ነው። ጭራሽ በላምጣ አተሐዳክ አሉት ማለት ነው። ሱብሃንአላህ። አንድ ሁለተኛ አጅለና ቂጠና ማለት ስለ ጀነትም ያወራቸዋል። ካመናችሁ አላህ ይወዳችኋል፣ ጀነት ያስገባችኋል ሲላቸው እኛ ጀነት ጀነት እያልክ አታታለን አሉ። እውነት አንተ ላመኑ ሰዎች ለወዳጆች ወረታ የምትከፍል ከሆንክ እኛ ዛሬ በችግር ላይ ነው ያለነው፣ ነገ ላማላይ በሰማይ ወተትንም ላይ እንደሚለው ጀነት ትገባላችሁ እያልክ አትበለን። ያን ነገር የምታረክ ከሆነ አሁን አምጣልንና እዚሁ ከተማችንን ጀነት አድርገው አሉ። ደግሞ ያኔ እናምንልሃለን። ያው እንግዲህ ጉቦውን ከወሰዱ በኋላ ማለት ነው። ባካችሁ መኑልኝ ይኸው ጀነትም እዛ አምጥቻለሁኝ ታልክ ያ አንተ ተቸነፍክ ማለት ነው። በጥቅም ነው እንትን ያልከው። በደረቁ ግን አናምንልህም ያመጣውን ብታመጣ ብለው ቁጭ አሉ ማለት ነው። እና ቂጦና ማለት ነሲበና ማለት ነው። ድርሻችንን ቅጣትም ከሆነ ሌሎችን እንዳጠፋው እንደ አዶች እንደ ሰሙዶች እንደ ቀሙኑ እንደ ቀሙሉ ታረጋቸዋለሁ ብለሃል አይደለም? በለያን አምጣዋ ለዛ የዛትከውን ነገር። ወይም ደግሞ ላመኑ ሰዎች ጌታ መልካም እድል ይሰጣቸዋል ብለሃል። ጥሩ መጀመሪያ አንተ ያን የምትሰጠውን ነገር አምጣና ሽልማቱን ስናይ ያኔ እናምንልሃለን አሉ ማለት ነው። የሰው ልጅ እስከዚህ ድረስ ይሄዳል እንግዲህ ድርቅናው ማለት ነው። ግን አላህ የሁሉ ሆኖ እንደተዛተባቸው አላደረገም። እነዚህ ሰዎች እርግጥ እነዛን ቁንጮዎችን ዋጋቸውን ሰጥቷቸዋል በጦር ሜዳ። አብዛኛው ህዝብ ግን ቀስ በቀስ እሱ እንደፈለገው ሰዎች እንዲያልፉ አልፈለገም ነበርና ወደ እምነት እንዲመጡ እድሉን አመቻቸላቸውና በመጨረሻ ተገለበጠ ሚዛኑ ማለት ነው። اصبر على ما يقولون እንግዲህ በዚህ መልክ ደፍረው አላህን ፊት ለፊት ያመጣኸውን አምጣ፣ ለኛ የመደብከው ቅጣት ካለ ድርሻችንን ስጠን በሚሉ ጊዜ ነብዩ በጣም ደነገጡ ማለት ነው። እነዚህ ሰዎች አለቀላቸው፣ አላህ ጋር እንደዚህ መፋጠጥ አለ እንዴ? በቃ ወገኖች አለቁ ብለው ተጨነቁ። ያኔ اصبر على ما يقولون አላህ አንተ የፈለጉትን ይበሉ፣ እነዚህ ባለጌዎች ናቸው። ባለጌ የፈለገውን ቢዘላብድ አንተ ምን ትረበሻለህ? ምንም ያገባ ነገር የለም፣ እኔ ያውቃለሁኝ፣ ዝም በል አለ። ወዝኩር አብደና ዳውድ። እንደገና ደግሞ እሳቸውም ሰው ናቸውና ምናልባት በራሳቸውና በተከታዮቻቸው በቤተሰባቸው ላይ ጭፍጨፋ ያካሂዳሉ የሚልም ስጋት ተሰማቸው ማለት ነው። አላህን እንደዚህ የሚፋጠጡ ሰዎች ለሰው ርህራሄ አያደርጉም። ያኔ አብሽር አላቸው አላህ Subhanahu Wa Ta'ala። ያሉትን ቢሉ የፈረጉትን ቢደነፉ እነሱ እኔ ባልኩት ቀን እንጂ እነሱ በጠየቁት እለት አይደለም ማስተናገዳቸው። በአንተ ላይ ደግሞ ጉዳት ያደርሱብኛል ብለህ ከሆነ ታገስ፣ ምንም ነገር ወላሁ ያዕሲሙከ ሚን الناس እንዳለው እኔ ዋስትና ሰጥቻለሁ፣ ضمان ካሚል ፈለገው ቢመጣ አንተን ማንም ሊያጠቃህ አይችልም አላቸው ማለት ነው። ወዝኩር አብደና ዳውድ እና ነብዩላህ ዳውድ ባሪያችን በጣም በትዕግስት የታወቀ ሰው ነበረ እና ለችግር አይበገርም፣ እጅ አይሰጥም፣ መንፈሰ ጠንካራ ነበረና አንተ የዛን የባሪያችንን የዳውድን ታሪክ አስታውስ። እዚህ ላይ ነው ታሪክ የሚጠቅመው ማለት ነው። ኒዕመል አብዱ ዳውድ ዘል አይዲ ኢነሁ አዋብ ዘል ቁወት المتين እና ነብዩላህ ዳውድ በእውቀትና በስራ በጣም የበለጸገ ታላቅ ሰው ነበር አለ። የብርቱ ኃይል ባለቤት ይለዋል ዳውድን ማለት ነው። የብርቱ ኃይል ማለት የጀግኖች ሁሉ ጀግና ማለት ነው። እና ዳውድ ጠላት የፈለገውን ኃይል ይዞ ቢመጣ የፈለገውን ያህል ቢያጓራ ቢያቅራራ ትንሽ ቅስስ አይለውም ማለት ነው። ፍጡርን የመፍራት ስሜት የለበትም ነበር። አወደሰው በዛ አጋጣሚ ማለት ነው። ዘልአይድ የብርቱ ኃይል ባለቤት፣ በዒባዳውም እንደዛው ነው። ሰለቸኝ ደከመኝ የለም፣ ሌት ተቀን ሁል ጊዜ ቆሞ ጌታውን የሚገዛ ነበር። ለጥላት ደግሞ ለፍጡር የብናኝ ያህል ግምት አይሰጠውም። የፈለገው ቢያጓራ የፈለገው ቢጮህ እንደ ጅል ነው የሚያያቸው። በራሱ መተማመን በጣም ከፍተኛ የታወቀ ጀግና ነበረ ማለት ነው። አንተም እንደዛ እንድትሆንልኝ እፈልጋለሁ መሐመድ ይላቸዋል ማለት ነው። እና በወዳጆቹን ያስተዋውቃል ዝናቸውን ማለት ነው። እነሆ አዋብ እና ዳውድ ደግሞ እጅግ መላሳ ሰው ነበረ ይላል። ማለት ምንድነው? ሰው እንደመሆኑ ሰው አንድ ሰው አንድ ሰው ነው። የተወሰነ ኃይልም ቢኖረው መቼም የባሰ ብዙ ኃይል ከመጣ መሸነፍ ያለ ነገር ነው። ግን እሱ በማንም የማይፈራው ለምንድን ነው? በጌታው መመካት አለ። ወደ ጌታው መመካት ታቁም በላይ ከበድ ያለ ነገር ከመጣ አንተ ታውቃለህ ነው የሚለው ከልቡ ማለት ነው። እኔ የምችለውን አረጋለሁ ከዚህ በላይማ አንተ ታውቃለህ ብሎ ወደ እኔ መመለሱን ያውቅበታል። ያኔ ደግሞ እኔ ድጋፌን እሰጠዋለሁ፣ እኔ የደገፍኩት ማንም ሊያጠቃው አይችልም። አንተም እንደዛ እንድትሆን እፈልጋለሁ አላቸው ነብዩን አለይሂ ሰላቱ ወሰለም። ፈቢሁዳሁ ሙቅተዲ እንዳለው የቀደምት ነብያቶች በመልካም ስነ ምግባራታቸው ቀዳሚዎቹ ለተከታዮቹ ፋና ወጊዎች ናቸው። እንደ አቅጣጫ ያሳያል ታሪካቸው ማለት ነው። ስለዚህ በዚህ ስሜት ላይ አንተ ብዙ ጊዜ ርህራሄና እዝነት ስለሚያጠቃህ በሚጠበቅበት ደረጃ አይደለህም ማለቱ ነው። እንደ ዳውድ ጠንካራ መሆን አለብህ። ገና ከልጅነቱ ጀምሮ ገና ህፃኑ ፍየል እረኛ እያለ ነው በአለም ላይ አንቱ የተባለውን ጃሉትን በወንጭፍ ድንጋይ ደበለለው አይደለም። ከዛ ጀምሮ ዳውድ በቆራጥነትና በጀግንነት ለማንም የማይበገር በመሆን የታወቀ ነው። አንተም የሱን ፈለግ ተከተልና እሱን ጀግንነት ተላብሰህ ቀጥል በትግሉ እኔ ያለሁህ አላቸው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ወዳጆችን አንዱን የሌላውን ታሪክ እያስታወሰ እሱን ደግሞ ደካማ ጎኑን እያሳደገና በትግሉ እየቀጠለ እንዲሄድ በዚህ መልክ ይመራቸዋል፣ ያስተምራቸዋል ማለት ነው። እና ነብዩላህ ዳውድ በጣም የታወቁና የተደነቁ ሰው ናቸው። የተሳካላቸው መሪ ከሚባሉት በአለም አንደኛው እሳቸው ናቸው ማለት ነው። አንደኛ በጀግንነት የታወቁ ናቸው። ገና በህፃንነት ጀምሮ ዳውድ የገጠመበት ጦር ሜዳ ሽንፈት የሚባል ነገር የለም ሁልጊዜ ማለት ነው። ሁለተኛ ደግሞ በሀብት አንበሻብሿቸዋል። በጣም ከበርቴ ነበሩ። ከነብያቶች ሀብታም በጣት የሚቆጠሩ ጥቂቶቹ ናቸው። አንዱ ይሄ ሰውዬ ናቸው ማለት ነው። ዳውድ በጣም ሀብታም ነበሩ። በዛው ላይ ደግሞ ቸር ነበሩ ማለት ነው። እንደዝም ብለው ሰብስበው እንደፈለጉ ለራሳቸውና ለቤተሰባቸው መሻበሻ ሳይሆን ለህዝባቸው ነበር ሀብታቸው በሙሉ ማለት ነው።
ያን ሁሉ አላህ ይሰጣቸዋል፣ እሳቸውም ወደ ኋላ አይሉም ነበረ ማለት ነው። እንደገና ደግሞ በዒባዳ ትጉ ነበሩ። እንግዲህ አንድ ሰው ባለጸጋ ሀብታም ከሆነ በልቶ እስተልክቱ ሆዱ ሲወጠር ተፈንግሎ ማንኳረፍ ነው፣ መተኛት ነው። ዳውድ ግን አይተኛም። በጣም የታወቀ ሰው ነበር ማለት ነው። እና ነብዩም በሐዲሳቸው አወድሰዋቸዋል ማለት ነው። ዳውድ ካነ የሱሙ የውመን ወይፍጥሩ የውመን፣ ያ ሁሉ ሀብት እያለ እንደ ምስኪን ሁል ጊዜ በራብ ነው የሚኖሩት ማለት ነው። አንድ ቀን ይበላሉ ቤተሰቦቻቸውን ለማስደሰት፣ ዛሬ ያው እናንተ ጋራ ምሳ ቁርስ በላለሁ ይላሉ። ነገ ግን ጦመኛ ነው። ቤተሰቡን አውቋል። ካመቱ ግማሹን 6 ወር ተጦሟል፣ ጾም ተበልቷል ማለት ነው። በንጉስ ንጉስ ሆኖ ነብይ ሆኖ አገር እየመራ ዒባዳው ደግሞ እንደዚህ ነበር ማለት ነው። እንደገና ወደ ሶላት ሲመጣ ሌሊቱን ሁል ጊዜ አነሰ ከተባለ ሱሉሰ ሌይል የሌሊቱን 1/3 በቂያም ያሳልፈዋል። በረመዳን ማለት አይደለም፣ ሁል ጊዜ በየቀኑ ማለት ነው። እና ኒስፈ ሌይል ማታ ኢሻን ይሰግዱና ይተኛሉ። እስከ መቼ ድረስ? የሌሊቱ ግማሽ 6 ሰዓት አካባቢ ድረስ ይተኛሉ ማለት ነው። ቤተሰቦቻቸውንም ያው መብታቸውን ለመስጠት። ከዛ ልክ ግማሽ ሌሊት ላይ ይነሳሉ። ከዛ ይነሱና ثلث الليل ከዛ ጀምረው ዶሮ ጮኸት ድረስ በዒባዳ ይቀጥላል ማለት ነው። ثلث الليل ማለት ምንድነው? 12 ሰዓት አይደለም ሌሊት ባመዛኝ ከ12 ሰዓት ስንት ሰዓት ነው የሚሰገደው ማለት ነው? ሱሉሱ 4 ሰዓት። እኛ 4 ደቂቃ ማንሰግድም አይደል? ወትር የሚሰግደው ጎበዝ ነው። ከተኛ በኋላ ደግሞ ፈርድ ራሱ ሱብሂም የሰገደው ጎበዝ ነው። 4 ሰዓት ንጉስ ሆኖ ሁል ጊዜ በእድሜው አንድ ቀን ሳያጓድል ቂያመ ሌይል 4 ሰዓት ነበረ ማለት ነው። ይሄን አብዱላህ ኢብኑ አምር ኢብኑ አስ የተባሉ ሰሃቢ ያ በጣም አቢር ነበሩ። ይሄን ታሪክ አነሱና እንደ ነብዩላህ ዳውድ አንድ ቀን ጡመህ አንድ ቀን ብላ፣ እንዲሁም ደግሞ ሌሊቱን ሁሉ መቆም ሳይሆን ሱሉሰ ሌይል ከቆምክ ይበቃሃል በሚሏቸው ጊዜ አረ ተዚህ የበለጠ እኔ እችላለሁ አሉ። አይ ከዚህ የበለጠ የለም አይፈቀድልህም አሉ። ዳውድ እንደዚህ ነበረ፣ የሁላችንም አርአያ እሱ ነው አሉ። ወካነ ላ የፊሩ ኢዛ ላቃ አሉ። ሌላው ደግሞ በሌሊት ያው በዒባዳ ተጠምዶ አድሮ ያን ሁሉ ዚክር ያን ሁሉ ዒባዳ አድርጎ ጠዋት ደግሞ ጦር ሜዳ ሲሄድ ማንም አመድ አድርጎ ድል አበስሮ ነው የሚመጣው። መፈለገው ቂያማ ቢፈላ ጥላት የመጣ ጠላት ቢመጣ የዳውድ ኢላማ መሬት ወደቀ ወይም ወደ ሽሽ ወደ ኋላ ጀርባውን አዞረ የሚባል ነገር የለም አሉ። አና ሊ ቢሃ አብዱላህ ኢብኑ አምር በሶላቱና በጾሙ እንኳን እወዳደራቸዋለሁ ምንም አልፈራቸውም አለ። አይቺ ሶስተኛዋ ግን አትቀመስም አለ። ይችን ባገኛት ደስ ይለኝ ነበረ አሉ። ተሸነፉ ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ዳውድ በጣም እንግዲህ ኮከብ ከሚባሉት በሁሉም ነገር የተሳካላቸው በዲናቸውም በዱንያቸውም የተደነቁ የታወቁ ሰው ነበሩ ማለት ነው። እና ሰኸርና ለሁል ጅባል ሙዕጂዛም አላቸው፣ አስገራሚ የሆኑ ሙዕጂዛዎች። ትልቁ ሙዕጂዛቸው የሚገርማችሁ ድምጽ ነበር። ደግሞ እሳቸው ድምጽ እስካሁን ድረስ የእሳቸውን ድምጽ ያህል ያገኘ ሰው የለም። በመልክ ዩሱፍ እንደቀደሙ ማለት ነው። እነሳቸው ዚክር ሊያረጉ ዒባዳ ሊያረጉ ማንጎራጎር ከጀመሩ ሁሉ ነገር ባለበት ይሰመራል። ሰው ብቻ አይደለም። እዚህ መዝሙራቸውን በማንበብ ላይ ማንጎራጎር ሲጀምሩ በአየር ላይ የሚበሩት አዋፎች አሞራዎች ድምጹን ሲሰሙ እንዳሉ ይቆማሉ ባሉበት፣ እንደ ማግኔት ይይዛቸዋል ድምጹ ማለት ነው። የሰው ልጅ ምን ሊሆን ነው እንግዲህ እንስሳቱ እንደዚህ ያደረገ? ወፍ ያወርዳል እኮ የገሌ ድምጽ ይባላል አይደል? በተለምዶ ተዛ ተነስቶ ነው። ወፍ የሚያወርድ ከዛ ወዲህ አልመጣም። እና ወፎች ዙሪያውን በዚህ በመስጂዳቸው እንትን ይላሉ። አሞራዎች በሙሉ መጥተው እዚህ ያንዣብባሉ። ሜዳ ላይ ከሆነ ተላይ እንደ ድንኳን ይሆናል። በክንፋቸውን እንደዛ አገጣጥመው ፀሐይ እንዳይመታቸው ይደረጋል። ያን ዚክራቸው ካላቆሙ ማንም ሰው አይንቀሳቀስም፣ ማንም አሞራ። ያን እሳቸው የሚያወጡትን ዚክር እየተቀበለ እንደ ገደል ማሚቲ ያስተጋባል። ከዛ ጋራ ተራራው በአካባቢ ያለው ደግሞ መድገም ይጀምራል፣ እንደ ማይክሮፎን ማለት ነው። ጋራው ይጮሃል የእሳቸውን ድምጽ እየተቀበለ ማለት ነው፣ እንደ ገደል ማሚት። ይሄም ትልቁ ሙዕጂዛቸው ነበር ማለት ነው። ይሄ ደግሞ ተጨማሪ ግርማ ሞገስ ጨመረላቸው። ዛፍ፣ ድንጋው፣ እንጨቱ፣ ጋራው፣ ተራራው እሱ ጋራ የሚሰለፍለት ሰው ማን ነው ፊቱም ሊቆም የሚችለው ማለት ነው። يسبحن إنا سخرنا الجبال ጋራዎችን ለሱ አገልግሎት እሱ የሱን ቃል እየተቀበሉ እንዲያስተጋቡና የሱን አውራድ እንዲያደምቁ አዘዝናቸው ይላል።
ማአሁ ዩሰቢሕነ ቢልአሽይ ወልኢሽራቅ፣ በተለይ በምሽት ሰዓ ባዕደል ዐስርና ጠዋት ተፈጅር በኋላ ደግሞ እስከ ረፋድ ድረስ የዚክር ፕሮግራም ነበራቸው። እዛ ላይ በአካባቢ ያለ ነገር ሁሉ በሙሉ እሳቸው ጋር ተሰልፎ ያስተጋባ ነበረ ማለት ነው። የዛ አይነት እንግዲህ የተከበረ እና የታፈረ ታላቅ መሪ ነበርና እሱን አርአያ አድርገህ በሱ መንገድ ላይ መሄድ አለብህ አላቸው ለነብዩ አለይሂ ሰላቱ ወሰላም። ወጠይር በራሪዎችንም ለሱ ታዛዥና አገልጋይ አደረገ። ማህሹራ ከያሉበት ተሰብስበው ተከማችተው መጥተው እሱን ያጅባሉ። ኩሉ ለሁ አዋብ በአካባቢ ያሉ ፍጥረታቶች በሙሉ ለሱ ተመላሾች ናቸው። እሱ ወዳለበት እንደ ማግኔት ይሳባሉ። መጥቶ ሁሉም እሱን ማጀብና እሱ የሚለውን ቃል መድገም ነበረ ስራቸው ማለት ነው። ወሸደድና ሙልከሁ ስልጣኑን አጠነከርንለት። ስልጣኑ መጀመሪያ ገና በልጅነት ነው የመጣው። እድሜው በጨመረ ቁጥር ስልጣኑ እየበለጸገ እየሰፋ ሄደ ማለት ነው። ወአተይናሁ الحكمة እንደገና ያስተዳደር ጥበብን ለገስ ነው ይላል። በጣም ፍትሃዊ ነበሩ እና አላህ Subhanahu Wa Ta'ala የፍትህን እድል የሰጣቸው አንድ ነገር ሲሰሙ ግራና ቀኝ ከሳሽና ተከሳሽ ሰሙ ወዲያውኑ ሚዛናዊ የሆነችውን ፍርድ ቁጭ ያደርጉ ነበር ማንንም ሳይበድሉ ማለት ነው። ወፈስለ الخطاب እንደገና ደግሞ ነገርን የመወሰንና የማስረዳት ችሎታቸው እጅግ የላቀ ነበረ። ማንም ነገር ደግሞ ሲያናግሩ እሳቸው ከተናገሩ ማንም ደደብ አልገባኝም ማለት አይቻልም። ወዲያው ከተናገሩ መልእክት የማስተላለፍ ኃይል ነበራቸው ደግሞ ማለት ነው። የዛ አይነት እንግዲህ ወዳጀ ነበርና በዛ አጋጣሚ አንተም እንደሱ ብቁ ንቁ የሆንክ ታላቅ መሪ እንድትሆን ይፈለግብሃልና እነዚህ ርጋፊዎች እንዳው ስለተንገጫገጩ እንደ ቀላል ዝም ብሎ የምተዋቸውና አንተን ሊያጠቁ የሚችሉ መስሎህ አትርበትበት፣ በርታ፣ እንደ ዳውድ መሆን አለብህ አላቸው ማለት ነው። ሁሉም የራሱ ተሰጥኦ አለው። በደረጃቸው ነብዩ መሐመድ የላቁ ናቸው ከሁሉም። ግን እያንዳንዱ ነብይ በራሱ part ደግሞ ተሌላው ለየት ብሎ የሚታወቅበት ባህሪ አለ። በነዛ አንኳር ሲታይ ከዛ ጠንካራ ጎኑ አንተ መቅሰም አለብህ፣ የሁሉንም ደምረህ አንተ ከሁሉም በላይ እንድትሆን ይላቸዋል ማለት ነው። هذا وصلى الله وسلم على النبي وعلى اله والسلام عليكم ورحمه الله.